ወገን አታድርጊኝ ከሲኦል ከተማ መድረሻ ያሳጣኝ የእሳቱ ጨለማ አወድስሻለሁ በኤፍሬም ውዳሴ ሁኚልኝ ጠበቃ አደራ ለነፍሴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የነቢያት የሐዋርያት አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን። ከዘላለም እስከ ዘላለም ምስጋና ላንተ ይሁን። እናቴ ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት እምዬ ስምሽ ይክበር ይመስገን። ቅዱሳን ሊቃነ መላእክት ስማችሁ ይክበር ይመስገን። ቅዱሳን አባቶቼ ነቢያት፣ ሐዋርያት፣ ሰማዕታት ስማችሁ ይክበር ይመስገን። አሜን። የኢትዮጵያ ዓለም ብርሃን ቤተሰቦች የልዑልም የድንግልም ተወዳጆች ወገኖቼ እንደምን ሰነበታችሁ? ቸሩ አምላካችን ስሙ ይክበር ይመስገን። ጠብቆ ደግፎ አብልቶ አጠጥቶ ከብዙ ጥፋት ወጀብ ታድጎ እዚህ ሰዓት አድርሶናል። ስሙ ይባረክ። በውጣ ውረዱ በሚጠፋውም አስጨናቂ አስጠባቢ በሆነው የጊዜው የዓለማችን ነውጥ፣ ረሃብ፣ ፍጅት፣ ጦርነት ፍጹም ድቅድቅ ጨለማ በሆነባት ከዚህ ሰዓት እንሆ ጠብቆ እዚህ አድርሶናል። ስሙ የተመሰገነ ይሁን። በዛሬው ዕለት መግለጫ እንጂ ትምህርት የለንም። ነገር ግን ከዚህ መግለጫ በኋላ መደበኛ ትምህርታችን ይቀጥላል። በዛሬው ሳይሆን ይህንን መግለጫ ካዳመጣችሁ በኋላ በሌላ ጊዜ እንደዚሁ ይቀጥላል። የዛሬው መግለጫችን የምርኮ ክፍያና የፍርድ ጊዜ ብዬ ጠርቼዋለሁ። በመጠኑም ለመግለጽ ሁለት ኃይላት ሲዋጉ ከሁለቱም ወገን የሚቆስል፣ የሚሞት፣ የሚማረክ አለ። የሆነ ሆኖ ከብዙ ውጊያና ፍልሚያ በኋላ አንዱ አሸናፊ ይሆናል። ወገኖቼ፣ የእግዚአብሔር ሕዝቦች፣ እኛ ከብርሃን ሆነን በጨለማ ውስጥ ያሉትን የሚሆነውን እናያለን። ጨለማ ከድኗቸው በጨለማው ውስጥ የራሳችን ዓለም ብለውት ለብሰውት የሚኖሩትን እኛ ከውስጥ ወጥተን ድርጊታቸውን ሁሉ እንመለከታለን። ጨለማ ግን ብርሃንን ይሸሻል እንጂ በብርሃን ፊት አይቆምም። ውሸት በእውነት ፊት እንደማይቆም እውነት በውሸት ኃይል እንደማይጠፋ ሁሉ ማለት ነው። ዛሬ ዓለማችን በፍርድ የተያዘችበት ሰዓት ነው።
የዘመናት የተመለሱ የንስሐ ግቡ ጊዜ አብቅቶ ፍርድ እንደየሁኔታው እየተፈጸመ እየበረታ እያካተተ የሚሄድበት ሰዓት ነው። የታዘዙ ብዙ አይነት መቅሰፍቶች ስራቸውን እያከናወኑ መሆኑን ሁሉም ሰው የሚመለከተው ሆኗል። በዛሬው መግለጫችን ስለ ኮቪድ-19 ብለው በሰየሙት በእኛ በእግዚአብሔር ሕዝቦች እይታ ምን ይመስላል ብለን እንየው። ከዚህ መቅሰፍት ጋር ተያይዞ በዘመኑ የዲያብሎስ ሰዎች እየተሰጠ ያለው ክትባትስ ምንድን ነው? ይህንንም በዋናነት እናያለን። እንደምታውቁት ቀሳፊ የሆነው ይህንን ስም ያወጡለት በሽታ ወይም ቫይረስ ዝም ብሎ የመጣ አይደለም። ለ15 ዓመታት በላይ ለዘለቀ ጊዜ እኛ የኢትዮጵያ ዓለም ብርሃን አገልጋዮች የእግዚአብሔርን የፍርድ ቃል እየገለጽን ኑ ተመለሱ፣ ንስሐ ግቡ፣ ጥፋት መጥቷል፣ ከልዑል ፍርድ ወጥቷል፣ ፍጠኑ፣ ጊዜ አታጥፉ፣ ንስሐ ግቡ አልን። አልሰሙም። ሌሎችም የእግዚአብሔር ባሮች እንዲሁ እግዚአብሔር እንደገለጠላቸው መጠን ስለ ፍርድ ገለጹ። የንስሐ ግቡ ጥሪ አስተላለፉ። ማንም አልሰማም በጣት ከሚቆጠሩ በስተቀር። ታዲያ ፍርዱ ሲጀምር ልዑል እጁን፣ ምሕረቱን፣ ቸርነቱን፣ ትዕግስቱን፣ ምክሩን በናቁ ላይ ለፍርድ አፈጻጸም ሲያነሳ ከመመለስ ይልቅ በጥበባችን በሳይንስ ዕውቀታችን እንመልሰዋለን አሉ። ይህንንም ለማድረግ ከሚታመኑበት ሀብታቸው በጀት መድበው ከመቅሰፍቶች አንዱ የሆነውን ኮቪድ-19 እንቋቋመዋለን ብለው ክትባት ሰርተው መላውን ዓለም እየከተቡ ይገኛሉ። የሚበዛው ሕዝብም ያው ተከትቦላቸዋል። ሳይንስን፣ ዕውቀትን አምላኩ አዳኙ አድርጓል። ወይም ዲያብሎስ አምላኬ ነው ብሎ ወስዷል ወይም ወስኗል። የአውሬውን ምልክት በክንዱ ላይ አስቀብሯል። ክትባት ከፍርዱ ሰዓት በፊት ለብዙ በሽታዎች ተብሎ ሲሰጥ እንደነበር ሁላችንም እናውቃለን። ለፖሊዮ፣ ለፈንጣጣ፣ ለሌሎችም ሲሰጥ ኖሯል። በወቅቱ በሽታዎችን ለመከላከል ሰው ተጠቅሞበታል። ነገር ግን በአዲሱ ዓለም ዲያብሎሳዊ ስርዓትና ስነ ሕዝብ ፖሊሲ ከመነደፉ በፊት የተከናወነ ነው። ዋናው ሚስጥሩም ያለው እዚህ ጋር ነው። ምንድነው ስነ ሕዝብ ፖሊሲ ማለት? አዲሱ የዓለም ስርዓትስ ምን ማለት ነው? አዎ ወገኖቼ፣ አዲሱ የዓለም ስርዓት በዲያብሎስ አጠራር መላውን ዓለም በሙሉ በራሱ እጅ ውስጥ እንዲወድቅ ማድረግና እሱ በፈቀደው፣ እሱ ባዘዘው፣ እሱ ባስቀመጠው ሕግና ስርዓት የሚገዛ ሕዝብ ብቻ በዚች ምድር ላይ እንዲጓዝ ወይም ምልክቱን የሱ አርማ የሆነውን ብቻ የሚወስድ መሆን አለበት። ለመኖር እሱ ያስቀመጠውን ሕግጋትና ትእዛዞች ሁሉ የሚፈጽም መሆን አለበት። እንዲህ አይነት ሕዝብ በዓለም ላይ ማስረጽ አለብኝ ብሎ ስራ ከጀመረ ብዙ ዓመታት ቢሆኑም አሁን ግን መላውን ዓለም አዳርሰው ሁሉንም ሕዝብ በቁጥጥራቸው ስር ለማድረግ ምንም ያህል ያልቀራቸው ሰዓት ላይ ደርሰዋል። እንደምታውቁት ብዙ ሕዝብ ዛሬ እግዚአብሔርን ክዷል፣ ሕጉንም ንቋል። ከእግዚአብሔር ጋር የሚገናኝ እጅግ ጥቂት ሰው ብቻ ሆኗል። ዓለም ብዙ ቢሊዮን ሕዝብ አላት። ወደ 8 ቢሊዮን ተጠግቷል። እዚህ ውስጥ ፈልጋችሁ የምታገኙት ጥቂቶችን የእግዚአብሔር ሰዎች፣ ጥቂቶችን የዋሆች ቅኖችን ብቻ ነው የምታገኙት። የተቀረው በሙሉ ዲያብሎስ ባቀየሰለት ልክ እንደ ቦይ ውሃ በዛ እየፈሰሰ ነው ያለው። ስነ ሕዝብ ፖሊሲ ምንድን ነው? የዓለም ሕዝብ ቁጥር በዝቶ ችግር እንዳይመጣባቸው፣ የገበያ ስፍራቸው እንዳይጣበብ፣ እንደፈለጉ እየዘረፉ እየነዱ እየገረፉ እየፈጩ እየቆሉ እንዲኖሩ፣ እነሱ ብቻ ለኛ ያገለግለናል ያሉት ሕዝብ ብቻ በምድር ላይ ቀርቶ የተቀረው እንዲወገድ፣ ቁጥሩም በተቻለ መጠን በጣም በትንሹ እንዲሆን፣ ሰውን መሽን እንዲተካው፣ ኤሌክትሮኒክሶች እንዲተኩት፣ ቁሳቁሶች ሳይንስ የፈበረከው እንዲተካው። ያው እንደምታውቁት ዛሬ የ information ዘመን ነው፣ የቴክኖሎጂ ዘመን ነው እያሉ ብዙ ነገሮች በማሽኖችና በሰው በሰራቸው ዕቃዎች፣ የኢንዱስትሪ ዕቃዎች ተተክቷል። በፋብሪካ ቀደም 10,000 ሰው ይሰራ እንደነበረ በአሁኑ ጊዜ ደግሞ 500 ሰው የማይሞላ በትልቅ ፋብሪካ ውስጥ ይሰራል። በሰው ምትክ ሮቦት የሚሉት ተተክቶ መሽኖች እርስ በራሳቸው እየተናበቡ የሚሰሩበት ዘመን ተፈጥሯል። የሰው ልጅ እንደ ቆሻሻ እየተጣለ ወደ ዳር እየተገፋ ይገኛል። ይህንን የሕዝብ ቁጥር እድገቱ እንዳይጨምር፣ እንዳይበዛ፣ ያለውም እንዲቀንስ ለማድረግ የተቀየሰ የዲያብሎሶች ሕግና ስርዓት፣ ሕዝብን የመቀነሻ ስልት ማለት ነው። ስነ ሕዝብ ፖሊሲ ይሉታል እነሱ። ሕዝብን በጦርነት መቀነስ፣ ሕዝብን በተለያዩ ራሳቸው በላብራቶሪ በሰሯቸው በሽታዎች ጭምር በመቀነስ፣ በረሃብ በማስራብ በመቀነስ፣ በብዙ መንገድ መቀነስ ዋናው ስራቸው ነው። እውቀትን የሚያስብ አእምሮን የሰጠው ማን ነው? እግዚአብሔር አይደለምን? የሰው ልጅ ፈጣሪውን አውቆ እንደ ሕጉ ተጉዞ በእምነት ጸንቶ ለሚያደርገው የእውነት ተግባር አልተከለከለም። ነገር ግን ክደው ንቀው ሕጉን አፍርሰው ፈጣሪያቸውን ዕውቀታቸው፣ ሀብታቸው፣ ጉልበታቸው አድርገው ታመኑ እንጂ የደከሙበት ሁሉ ከንቱ ይሆናል። ፈጣሪያቸው የሌለበት ዲያብሎስ የነገሰበት ስለሆነ የጨለማ ሥራ ይሆናልና ነው። እግዚአብሔር ተክዶ መኖር የለምና። ዲያብሎስ ሕልሙ ሁሉ የሰውን ዘር አጥፍቶ መኖር ነው። ከላይ እንደገለጽኩላችሁ የስነ ሕዝብ ፖሊሲያቸው፣ እቅዳቸው፣ ሕልማቸው ሁሉ የተመረጡ የዲያብሎስ ሰዎች ብቻ የሚኖሩባትን ዓለም መፍጠር ነው። ብዙ ሰው የቀደመው ዘመን ክትባቶችን በማየት ዛሬም እንደዚያ የሚሆን መስሎት በዲያብሎስ ወጥመድ ውስጥ ገብቷል። የዛሬው ተከታቢዎች የመጣውን መቅሰፍት፣ በሽታ፣ ረሃብ፣ ጦርነት፣ ቸነፈር በሰው የከፋ ኃጢአት የመጣውን ቁጣ በሳይንስ፣ በእውቀት፣ በገንዘብ እንመክታለን ባይ ነው። ፈጣሪን ምንም አታደርገኝም፣ የኔ አምላክ የሳይንሱ ውጤት ነው ብሎ በዚህ ጸንቶ እየሄደ ነው። በመሆኑም የተከተቡ ሁሉ ልብ በሉ፣ የአውሬውን ምልክት ፈቅደውና ወደው የተቀበሉ ናቸው። አንከተብም፣ ክትባት ዓላማው ለማዳን አይደለም፣ የዲያብሎስን ምልክት በሰው ልጅ ላይ ለማድረግና ተገዢው ለመሆን እንዲበቃ በመሆኑ እኛ በእግዚአብሔር ማዳን እንጂ በሰው ጥበብ ዕውቀት አንመካም፣ በመሆኑም አንከተብም አሉ። ትክክልም ሰሩ። ዛሬ ጥቂቶች ባለመከተብ አቋማቸው ጸንተው በፈጣሪያቸው ታምነው ቆመዋል። ከማ ጋር? ከእግዚአብሔር ጋር። በእምነት ልዑል እንደሚጠብቃቸው እንደሚከላከልላቸው አምነው ይህም በተግባር እምነታቸውን አጽንተዋል ማለት ነው። የእግዚአብሔር ፍቅር በእውነት ያሸነፋቸው እውነተኛ ልጆቹ የሆኑ በሱ ልብ ያሉ የተወደዱ ከጨለማው ዓለም ተለይተዋል። ሁላችሁም እንደምታውቁት የዓለም ሕዝብ 8,000 ሚሊዮን ተጠግቷል። እስካሁን እንኳን ከግማሹ በላይ የሚሆን የዓለም ሕዝብ ይከተባል ወይም ተከትቧል ተብሎ ይገመታል። ክትባቱ አልቆመም፣ በመከተብ ላይ ነው ያለው። ከጥቂቶች በስተቀር ይህንን ክትባት ይወስዳሉ፣ ለአውሬው ገንዘብ ሆነው ይለያሉ። በእግዚአብሔር ቃል ስለ እነዚህ ምን ተብሎ ተገልጿል? ወደ ቃሉ እንሂድ። ወደ ሮሜ ሰዎች ምዕራፍ 1 ላይ ከቁጥር 16 ጀምሮ ያለውን እንመልከት። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ጻድቅ በእምነት ይኖራል፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። ልብ ብላችሁ አስተውሉ ወገኖች፣ የእግዚአብሔር ቤተሰቦች፣ እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ፣ ልብ በሉ፣ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት ስላላመኑትም የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውንም የእግዚአብሔር ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱትም መልክ መስለው ለወጡ። ስለዚህ ይላል እግዚአብሔር፣ ስለዚህ እርስ በርሳቸው ሥጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩሰትነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን ይላል። አሜን። አዎ ወገኖቼ፣ እኛ ለማይረባ አእምሮ ተላልፈን አልተሰጠንም። እኛ በእግዚአብሔር የምናምንን የእግዚአብሔር ኃይል ለማዳን ነውና ብለን ጻድቅ በእምነት ይኖራል እንደተባለው በእምነት የምንኖር ነን። የእግዚአብሔር ጽድቅ ከእምነት ወደ እምነት የሚያሸጋግረንና በእኛም እየተገለጠ የሚሄድ ነው። ወገኖቼ እግዚአብሔርን ናቁት እኮ በእውቀታቸው በጥበባቸው እነሱ በፈጠሩት ለወጡት።
በምኞታቸው ገሰገሱ። ዲያብሎስ ፍጹም ከእግዚአብሔር አወጣቸው። በልባቸው ፍትወት ወደ ርኩሰትነት አሳልፎ ሰጣቸው። ለምን? እግዚአብሔር ንቀዋላ። የእግዚአብሔርን እውነት በውሸት ስለለወጡ። ይሄ ያልሆነም ሁሉም የምታዩት አይደለም። በምድር ላይ የሰፈነው ውሸት አይደለም። የእግዚአብሔርን እውነት ፈጽሞ አጥፍተውት የለም። የተጻፈውን እንኳ ሳይቀር ቃሉን ሁሉ ደልዘው አጥፍተዋል። ወገኖች፣ ዛሬ በዓለም ላይ የሚናኘው በእምነት ተቋማትም ውስጥ በመላው አስተዳደርም ውስጥ በመላው ዓለም ላይ የሚንቀሳቀሰው ውሸት ነው። ትልቅ ሰው ነው የምትሉት ዲፕሎማት ነው። አቤት አቶ ከሌ የዚህ አገር ተወካይ ነው፣ የዚህ አገር ፕሬዝዳንት፣ የዚህ አገር ጠቅላይ ሚኒስትር፣ ውጭ ጉዳይ ምንድነው ዋናው ስራቸው? ውሸት። ልብሳቸው፣ ጌጣቸው፣ ክብራቸው በውሸታቸው ነው፣ በነውራቸው ነው። የእነሱ መከበሪያ ነውር ነው። ስለዚህ እግዚአብሔር ምን አደረገ? እንደነዚህ አይነቶቹ ላይ ለሚያስነውር ምኞት አሳልፎ ሰጣቸው። አሁን ምድር ላይ ሶዶም አይደለ የሞላው? መብታችን ይከበር ብለው በመላው ዓለም በሕግ ሁሉ አጸድቀው የለም። ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ ይላል። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ ይለናል የእግዚአብሔር ቃል። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ይሄ ነው ዋናው ወገኖቼ፣ ልብ ብላችሁ የምትይዙት ቃል። ወደ ሮሜ ሰዎች ምዕራፍ 1 ቁጥር 28 ላይ ታገኙታላችሁ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያሾኮሹኩ ሐሜተኞች፣ አምላክን የሚጠሉ የሚያንገላቱ፣ ትዕቢተኞች፣ ትምክተኞች፣ ክፋትን የሚፈላለጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔር ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። ተስማሚዎቹም አንድ ናቸው። እንግዲህ የእግዚአብሔር ቃል ይህንን ይነግረናል። ይህንን እያያችሁት አይደለም ወገኖቼ? እናንተ ከብርሃን ናችሁ። በጨለማ ውስጥ ያሉ በማይረባ አእምሮ የተያዙ ወይም ተላልፈው የተሰጡ መላውን ዓለም የከደኑ ከአለቃ እስከ ምንዝር ያለ በሙሉ ምን እንደሚሰራ ምን እየሰራ እንዳለ ዓይናችሁ ያያል፣ ትመለከታላችሁ። ምዕራፍ 2ም እንዲሁ ይነግረናል። በተለይ በእኛ ላይ የሚፈርዱ እጅግ ብዙዎች ናቸው። ስለ ፍርድ በሰው ላይ ስለሚፈርዱ ደግሞ እንዲህ ብሎ ይነግረናል። ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለም፣ በሌላው የምትፈርድበት ነገር ራስን ትኮንናለህና አንተው ፈራጁ እነዚያን ታደርጋለህና ይላል። ይኸውላችሁ አሁን ብዙ ጊዜ ለእኛ የተሰጠን ስም ነው። ብዙዎች ይወነጅሉናል። ቤተ ክርስቲያንን አፈረሱት፣ ቤተ ክርስቲያንን ጎዱት፣ መናፍቆች ናቸው፣ እንዲህ ናቸው፣ እንዲያ ናቸው እየተባለ ለእኛ የማይሰጥ ስም የለም። ምክንያቱም በዓለም ላይ ተለይተን በብርሃን ላይ ቆመን እግዚአብሔር ባጸናን ስፍራ ጸንተን ቆመናልና ነው።
እንደዚህም በሚያደርጉት ላይ እግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ይላል። አንተም እንደዚህ በሚያደርጉ የምትፈርድ ያንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬህና አያችሁ፣ እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ። ይሄ ነው የሚሆነው። እያከማቹ ነው፣ እየደረሱበት ነው፣ ዋጋቸውንም ይቀበሉታል። እርሱ ለእያንዳንዱ እንደ ሥራው ያስረክበዋል። በበጎ ሥራ በመጽናት የምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል። ለዓመፃ በሚታዘዙ እንጂ ለእውነት በማይታዘዙትና በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል። ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል። አስቀድሞ በአይሁዳዊ ደግሞም በግሪክ ሰው። ነገር ግን በጎ ሥራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው፣ እግዚአብሔር ለሰው ፊት አያዳላምና ይላል። ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና፣ ሕግም ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። ሕግ የሌላቸው አሕዛብ ከባሕርያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸውና። እነርሱም ሕሊናቸው ሲመሰክርላቸው ሐሳባቸውም እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን ሕግ የሕግ ሥራ ያሳያሉ። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማሩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል። ስለዚህ ወገኖቼ ይሄ እንግዲህ እኛ ባንሰማም ብንሰማም ሕግ በልቡናችን ውስጥ አለ። አልሰማንም አላደመጥንም ለሚሉ ነው። የለንም፣ ምንም የምናውቀው ነገር የለም፣ የምናውቀው ነገር የለም ብሎ ንግግር የለም። ልባችን ራሱ ልባችን ላይ እግዚአብሔር ያተመው ከማስተዋላችን ጋር የተያያዘ፣ ከማሰብ ጋር የተያያዘ ክፉና በጎን የሚለይ አእምሮ ውስጣችን አለ። ይሄን ተው ይለናል ሕሊናችን። ይሄ ክፉ ስራ ነው ተው፣ የለም ክፉ ቢሆንም ላድርገው። አያችሁ፣ ተው የሚል አለ፣ አድርግ የሚል አለ። በአእምሯችን ሕሊናችን ውስጥ የምናወጣው የምናወርደው ልቡናችን ላይ የሚመላለሰው ምክንያትነት፣ የማድረግ ምክንያት የለም አላደርግም የማለት ምክንያት፣ እነዚህ ምንድን ናቸው? በልባችን ላይ የሰፈሩትን ሕግ የምናመላልስባቸው የሚካሰሱት እግዚአብሔር ልቡናችን ላይ የጻፈው ትእዛዙ ነው። ኃጢአት ስንሰራ በድፍረት ነው የምናደርገው። ተው የሚለንን ሕሊናችን ይሄ ትክክል አይደለም፣ ይሄ ሰውን ይጎዳል፣ ይሄ አንተንም ይጎዳል፣ ይሄ ጥፋት ነው ሲለን ይሄ የለም፣ ይሄን በዚህ እከላከለዋለሁ፣ ይሄን ደግሞ በዚህ መልሰዋለሁ፣ ይሄን በዚህ ቀልሰዋለሁ ብለን ምክንያት ሰጥተን የምናደርጋቸው በድፍረት ወደ ወንጀሉ እንድንገፋ የሚያደርጉን አካሄዶች እርስ በርስ የሚካሰሰውን ሕሊናችን እርስ በርስ የሚካሰሰው ለምንድን ነው? ተው ሲል የለም አደርጋለሁ እንደሚለው ማለት ነው። አደርጋለሁ ብሎ ያኛው አይሆንም ሲለው ይሄኛው ይሆናል ሲለው በግዴታ ጥሶ የሚሄደው ሲያሸንፍ ያ ኃጢአት እየሆነ ከናወናል። ግን በመጨረሻ ጊዜ ይኸው የመካሰስ ሕግ ነገ ለፍርድ ማስረጃ ሆኖ ይመጣል። ንስሐ እስካልገባንበት ድረስ፣ በንስሐ ራሳችንን እስካላስተካከልን ድረስ እንግዲህ በዚህ ቃሎች ውስጥ ብዙ ነገር ታስተውላላችሁ ብዬ አስባለሁ። መሰረታዊ ጉዳይ በወቅቱ አሁን የተከሰተው ችግር ብዙዎችን ይዞ የጠፋው የተከተቡ ኮቪድ የሚባል በሽታ ዳኑ እያሉ የሚገልጹት ነው። የማይረቡት፣ እግዚአብሔር የናቁት፣ እግዚአብሔር የማይታመኑት አብዛኞቹ ተከትበዋል። በስተኋላ ተጸጽተው ደግሞ እውነቱን ተረድተው ዲያብሎስ ያደራጀው ራሱ በወገኖቼ በሚላቸው ላይ በፈቃዱ እንዲገሰግሱለት ያዘጋጀው ያደራጀው አካሄድ የጥፋት ስልቱ መሆኑን ግልጽ እየሆነ መጥቷል። ወገኖች፣ የእግዚአብሔር ሕዝቦች፣ እግዚአብሔርም የራሱን ወገኖች ምልክት አድርጎባቸዋል። ይህ በመልእክታቱ ሁሉ ግልጽ አድርገናል። ሕዝቅኤል፣ ትንቢተ ሕዝቅኤል 9ን ምዕራፍ 9ን ስታነቡ ወይም ስናነብ ይህም በግልጽ አስቀምጠናል። እግዚአብሔር መላእክቱን የጥፋት መላእክቶችን ሲያዝ አስቀድሞ ወገኖቹ የሆኑትን ሕዝቦች ላይ በግንባራቸው ላይ ምልክት እንዲደረግባቸው ትእዛዝ ሰጥቷል። ከዛም በኋላ የተቀሩትን ምልክት የሌላቸውን ማንም ሆነ ማንም ርኅራሄ ሳይደረግ ሕፃን ሆነ ሽማግሌ፣ ባልቴት ሆነ አሮጊት፣ ወይም ወጣት ሆነ ወይ ሕፃን፣ ሽማግሌም ቢሆን ሁሉንም አጥፋ፣ ከፊቴ አጥፋ ነው ያለው እግዚአብሔር። እግዚአብሔር የመለየቱን ሥራ ሰርቶ እንደጨረሰ ሁሉ ዲያብሎስም የማረካቸው በእሱ ተስፋ የሚያደርጉትን ደግሞ እሱም በበኩሉ ምልክት አድርጎ ለመጨረስ እየተጣደፈ ነው ያለው። ወገኖች፣ የእግዚአብሔር ሕዝቦች፣ የቻይና መንግስት ከቢሊየን በላይ ሕዝቤን ከትቤ ጨርሻለሁ አለ። የአሜሪካ መንግስት 80 ሚሊዮን ይሁን 70 ሚሊዮን ብቻ ቀረኝ እንጂ ከትቤ ጨርሻለሁ ይላል። ፈረንሳይም እንደዚሁ ወደ ጥቂት ቀረኝ እንጂ ሙሉውን ከትቤ ጨርሻለሁ እያለ ነው። የእስራኤል መንግስት እንዲሁ ሁሉም አብዛኛው ክትባቱን እያጣደፈና እየጨረሰ ይገኛል። እነዚህ መንግስታቶች የማን መንግስታት እንደሆኑ ሁላችሁም ታውቃላችሁ። አውሬው ያስቀመጣቸው የእሱ ወኪሎች ናቸው። እንግዲህ እግዚአብሔር ለአውሬው ያልሰገዱትን ነው ያለው። ለቀደመው እባብ፣ ለሐሰተኛው ነቢይ፣ ለዘንዶ ያልሰገዱትን አድን፣ የተቀረውን ግን አጥፋ ነው ያለው እግዚአብሔር። ስለዚህ የዓለም ሕዝብ ወዶና ፈቅዶ ከእግዚአብሔር ይልቅ ክትባት ያድነኛል ብሎ ምልክቱን ከወሰደ ምርጫው ነው። እግዚአብሔር ምርጫህ ነው፣ ምረጥ፣ እሳትና ውሃ አስቀምጬልሃለሁ፣ በወደድከው እጅህን ስደድ ነው ያለው። ስለዚህ ወደንና ፈቅደን ወደምንሰደው እጃችንን መስደድ የእኛ መብት እኮ ነው። ምርኮ ክፍያ ነው ያልኳችሁ ይሄ ነው። እግዚአብሔር የራሱን ሕዝቦች በፍቅሩ የማረካቸውን፣ በቃሉ የማረካቸውን፣ የወደዳቸውን፣ የመረጣቸውን፣ ያከበራቸውን ለየ እኮ ስራውን ጨረሰ። ዲያብሎስም ደግሞ እንደዚሁ የራሱን ስራ እየጨረሰ ነው። ስለዚህ ምርኮ እየተከፈለ ነው።
እግዚአብሔር የራሱን ምርኮ ሰብስቧል። ዲያብሎስም የራሱን ምርኮ ሰብስቧል። መንገዷ እጅግ ጠባብ ስለሆነች ጥቂቶች ስለሆኑ በዛ የሚያልፉት፣ ጥቂቶች በዛ ማለፍ የሚገባቸው እግዚአብሔርን የወደዱ የታመኑ እስከ ሞት የጸኑ እግዚአብሔር እቅፍ ውስጥ አርፈዋል። እግዚአብሔርን ያላመኑ፣ እግዚአብሔርን የናቁ፣ ቃሉን ያቃለሉ ተስፋ ያደረጉት ዲያብሎስን ነውና በሰፊው ጎዳና ሞልተው በሚፈሰው ጎዳና ሞልተው በዛ እየፈሰሱ ሄደዋል። ምልክቱንም ተቀብለዋል፣ ተከትበዋል። እግዚአብሔር አዋጅ እየነገረ ዲያብሎስ ሊለይህ ነው፣ እኔ ደግሞ ና ብዬሃለሁ ብሎ በአካል ወርዶ አዋጅ እየተደበደበ ሊነገርህ ትፈልጋለህ ወገኔ? አይደለም። ቀድሞ በቃሉ በባሮቹ በኩል ይህን ሁሉ መልእክት አስተላልፏል። ኑ ወደ እኔ ንስሐ ግቡ፣ ተሰብሰቡ አለ። ምርጫ ሰጠ። አስገድዶ አይስብህ፣ አስገድዶ አያመጣህ። እግዚአብሔር የፍቅር አምላክ ነው። በምርጫ ተጓዝ ነው ያለው። ሲፈጥርህ መብትን ሰጥቶሃል። አንተ በመረጥከው ሄደሃል። ምንም ምክንያትና መደርደር አያስፈልግም። ምንም ሐሳብ ማብዛት አያስፈልግም። መርጠን በምርጫችን እየተጓዝን ነው። ስለዚህ አንዳንዶች ተከትበው እንደገና ደግሞ ይህንን ስህተት መሆኑን ጥፋት መሆኑን አውቀው በእግዚአብሔር ፊት ወድቀው ንስሐ የገቡም አሉ። እግዚአብሔር ንስሐቸውን ይቀበላቸው። ሳያውቁት ባለመረዳት ያደረጉት ከሆነ ደግሞ እግዚአብሔር መሐሪ አምላክ ነው፣ ራሱ ይቅር ሊላቸው ይችላል። ይህ የኛ መብት ሳይሆን የእግዚአብሔር ፈቃድ ነው። እግዚአብሔር ነው የእነሱንም ልመና፣ ጩኸት፣ እንባ የሚቀበል። የተጸጸቱ ከሆነ ግን ጥሩ ነው። እግዚአብሔር ከቃሉ እንደምንረዳው የሚምር አምላክ ስለሆነ ይምራቸዋል ብዬ ተስፋዬ ጽኑ ነው። በተረፈ ግን በዚሁ ጥፋታቸው ጸንተው የእግዚአብሔርን ቃል ንቀው አቃለው ዛሬም እየሆነ ያለውን የዲያብሎስ የረቀቀ ሥራ መሆኑን የሐሰተኛው ነቢይ፣ የቀደመው እባብ፣ የዘንዶ የምልክት ማድረግ ሥራ መሆን ተረድተውም እየሰሙ ንቀው አቃለው በዛ የገፉ ሁሉ ያው ምርጫቸው ነው፣ ፍርዳቸውን ይቀበላሉ። ወገኖቼ እንግዲህ እንደነገርኳችሁ ነው። ዕጣ ክፍላቸው በዲያብሎስ እጅ የሆነ ማናቸውም ቢሆኑ የሚድኑ የሉም፣ ይሰናበታሉ። በአዋጅ እንደተገለጸው በመልእክት 9 ላይ ሞት በቤታቸው ይነግሳል። በሂደት ይሄ ተፈጻሚ ይሆንባቸዋል። ግድ ነው፣ ፍርድ ነው። የእግዚአብሔር ቤተሰቦች ደግሞ በእግዚአብሔር ከለላና ጥበቃ ውስጥ ይሆናሉ። በእግዚአብሔር ምልክት የተደረገባቸው ናቸውና በእግዚአብሔር ፍቅር፣ ቸርነት፣ ጸጋ ተከልለው ክፉውን የጥፋት ዘመን የጠረጋና የፍርድ ዘመን እግዚአብሔር ያሳልፋቸዋል። ይሄ ነው እንግዲህ ብዙዎች ስለ ክትባት የምትጠይቁ እውነቱ ይሄ ነው። በሽታ ለመፈወስ ነው፣ እንዲህ ለማለት ነው፣ እንዲህ የፈለጋችሁትን የሳይንስ ምክንያት ደርድሩ። እውነቱ ይሄ ነው። ከጣማችሁ መቀበል ነው፣ ካልጣማችሁ አለመቀበል ነው። ምርጫ ነው የተሰጣችሁ። በፍርድ ሰዓት ውስጥ ነው ያላችሁት። ፍርድ እየተካሄደ ነው ያለው። ስለ ጤና፣ ስለ መኖር፣ ስለ አለመኖር የምናወራበት ጊዜ አይደለም። አሁን የፍርድ ዘመን ነው። ፍርድ እየተከናወነ ነው። ዛሬ የምታዩቸው ነገ አታዩዋቸውም። የማይሻገሩ አይሻገሩ፣ የሚሻገሩ ይሻገራሉ።
እግዚአብሔር የተናገረውን ቃል አያስቀርም፣ ተግባራዊ ያደርገዋል እንጂ። አንዳንድ የእግዚአብሔርን ቃሎች ደግሞ እያነሳን የበለጠ ይረዳን ዘንድ እነሱን ብንጠቅስ መልካም ነው። ሰውስ በእግዚአብሔር ፊት ጻድቅ መሆን እንዴት ይችላል? ይላል ምዕራፍ 9 ኢዮብ፣ መጽሐፈ ኢዮብ ላይ ታገኙታላችሁ። ከእርሱ ጋር ይከራከር ዘንድ ቢወድድ ከሺህ ነገር አንዱ መመለስ አይችልም። ልቡ ጠቢብ ኃይሉም ታላቅ ነው። ደፍሮትስ በደህና የሄደ ማን ነው? ተራሮችን ይነቅላል አያውቁትም፣ በቁጣውም ይገለብጣቸዋል። ምድርን ከስፍራ ያናውጣታል፣ ምሰሶቿም ይንቀጠቀጣሉ። ፀሐይን ያዛታል አትወጣምም፣ ከዋክብትንም ያትማል፣ ሰማያትን ብቻውን ይዘረጋል። በባሕሩም ማዕበል ላይ ይረግጣል። ድብ የሚባለውን ኮከብና ኦሪዮን የሚባለውን ኮከብ ሰባቱንም ከዋክብት በደቡብም በኩል ያሉትን የከዋክብት ማደሪያዎች ሰርቷል። የማይመረመረውን ታላላቅ ነገር የማይቆጠረውንም ታምራት ያደርጋል። እነሆ ቢመጣብኝ አላየውም፣ ቢያልፍብኝም አላውቀውም። እነሆ ፈጥኖ ቢነጥቅ የሚከለክለው ማን ነው? እርሱንስ ምን ታደርጋለህ የሚለው ማን ነው ይላል። ማን ነው ወገኖቼ በእግዚአብሔር ምርጫ ገብቶ እንዲህ ታደርጋለህ እንዲህ አታደርግም የሚለው? ያው እግዚአብሔርን የካዱ በእርግጥ ደፋሮቹ ዲያብሎስን ታምነው ያሻቸውን ይናገራሉ። ይኸው በዚህ ዘመንም እየተናገሩ እየሰማነው ነው። ግን አያልፉም። ሁሉም ዋጋቸውን ያገኛሉ። ጥቂት ስለመሆናችንና የምንናገረውን የሚሰሙንም ጥቂት በመሆናቸው አእምሯችን ሊታወክ ይችላል። ግን ልንታወክ አይገባም። ምክንያቱም ለታደሉት ነው። አምኖ መቀበል እኮ ለታደሉት ነው ወገኖቼ። እግዚአብሔር ላደላቸው እኮ ነው። ሕሊናውን ለከፈተላቸው እኮ ነው። ማስተዋልን ያደርጉ ዘንድ ለረዳቸው እኮ ነው። መመረጡ ታዲያ ምኑ ላይ ነው? ይሄ እኮ ነው። እግዚአብሔር ለይቶ ገንዘቤ ብሎ መረጣችሁ እኮ። ይህ እኮ ነው። አሁንም ኢዮብ እንዲህ ይነግረናል ምዕራፍ 12 ላይ የቀማኞች ድንኳን በደህንነት ይኖራል፣ እግዚአብሔርን የሚያስቆጡ ተዘልለው ተቀምጠዋል። እግዚአብሔርን የሚያስቆጡ ተዘልለው ተቀምጠዋል፣ አይሰሙም። ለራሳቸው የራሳቸውን ዓለም ነው እየኖሩ ያሉት። እግዚአብሔር ሁሉም በእጃቸው አምጥቶላቸዋል። አሁን ግን እንስሶችን ጠይቅ ያስተምሩህማል፣ የሰማይንም ወፎች ጠይቅ ይነግሩህማል። አይነግሩንም ወገኖች። እንስሶች በስርዓት እየሄዱ እግዚአብሔርን እያመሰገኑ በቋንቋቸው የሰማይ ወፎችን ጠይቅ ይላል ይነግሩህማል ይላል። እውነት ነው። ይህም ላስተዋለ ሲገቡ አመስግነው ወደዛች ምስኪን ጎጇቸው በ12 ሰዓት ሌሊት አድረው ሲነሱ እግዚአብሔርን አመስግነው የሚሰማሩ የፈጠራቸውን አምላክ ሳያዛንፉ አመስግነውት የሚያልፉ ለጥቂቱ ዕድሜያቸው እግዚአብሔር እንዳዘዛቸው የሚኖሩ ሕዝቦች የፍጥረቶቹን እዩ እስቲ። ወይም ለምድር ተናገር እርሷም ታስተምርሃለች ይላል። በማስተዋል ካየን ሁሉ ነገር የሚያስተምረን ነው። የባህርም ዓሦች ይነግሩሃል የእግዚአብሔር እጅ ይህንን እንዳደረገ። ከእነዚህ ሁሉ የማያውቅ ማን ነው? የሕያዋን ሁሉ ነፍስ የሰውም ሁሉ መንፈስ በእጁ ናት። ምላስ መብልን እንደሚቀምስ ጆሮ ቃልን የሚለይ አይደለምን? በሽምግልና ጊዜ ጥበብ በዘመንስ ርዝመት ማስተዋል ይገኛልን? ወገኖቼ እንደዚህ ነው። ቃሉን እያስተዋላችሁ አድምጡት፣ እውነትን ከተፈጥሮም ተማሩ።
ሐዋርያው ጳውሎስ ተፈጥሮ እንኳን አያስተምራችሁምን ነው ያለው። ጉንዳኖች እንዴት በስርዓት ጉዞ እንደሚያደርጉ እዩ። ንቦች ምን እንደሚሰሩ እዩ። ክረምትና በጋ ሳያዛንፉ የሚፈራረቁበትን ስርዓት እዩ። እግዚአብሔር በምን በምን መልክ ከዚህ በላይ ይግለጽልን? ምድር እንዴት እንደተፈጠረች ሳይንስ እየነገራችሁ ነው። ከሳይንሱ ይልቅ የእናንተ ሕሊና በግልጽ ያየው የለም እንዴ? ይነጋል፣ ቀን ነው። ይመሻል፣ ሌሊት ነው። ቀኑንና ሌሊቱን ሳያዛንፍ ያፈራርቃል እግዚአብሔር። እንግዲህ ወገኖች እግዚአብሔርን ካላወቁ ጋር አብሬ ተደምሬ ካልጠፋሁ ካላለ በስተቀር የሰው ልጅ የሚበዛው እውነቱን አውቆ ነው ወስኖ እየተጓዘ ያለው። እንደምትሰሙት ነው፣ እንደምትረዱት ነው። ስለዚህ የመጨረሻው ሰዓት ላይ የደረስንበት ጊዜ ስለሆነ ልታስተውሉና ራሳችሁን ልትጠብቁ ይገባል። በስራ ምክንያት ተገድጄ ነው፣ እንጀራ ልበላ ነው የሚሉም አሉ። እውነት ነው። አንዳንድ ጊዜ ያስጨንቃል። ልክ ነው። ግን እንጀራውን የሰጠ ማን ነው? እግዚአብሔር አይደለም? እንጀራ ስሚያበላን የዕለት እንጀራችንን ስጠን ዛሬ እያልን አይደለ እንዴ የምንጸልየው? እግዚአብሔር ለእናንተ መስጠት ይገደው አምላክ ነው። አስቀድማችሁ ጽድቁን ፈልጉ፣ ሌላ ሁሉ ይጨመራል አለ። እግዚአብሔርን ከወደዳችሁ መጠየቅ እኮ ነው እግዚአብሔርን። አሜሪካ ቢጠባችሁ ሌላ ሀገር መሄድ ነው። ሌላ ሀገር ቢጠባችሁ እንዲህ ወደ ሌላ መሄድ ነው። እርስ በርሳችሁ ደግሞ ወንድማማቾች መደጋገፍ ነው። ችግር ለምን ይንካኝ አይባልም። ከምቾት ጋር አይዘለቅም። አንዳንዴም ስለ እምነት ዋጋ መክፈል ነው። ነገር ግን ዘመኑ እጅግ መጥፎ ስለሆነ ገዢዎች የሚበዛው ሕዝብ ከተከተበላቸው ጥቂቶችን ሊያጉላሉ፣ ሊያስጨንቁ፣ ሊያስጠብቡ ይችላሉ። ይሄ ግድ ነው። በክርስቲያኖች ላይ የሚደርስ ፈተና ነው። ፈተናውን ተቋቁሞ ማለፍ የግድ ይላል። ፈተና ለጊዜው ያስጨንቃል። ነገር ግን በአሸናፊነት ላለፈ ደግሞ ድልን ያገኛል። እግዚአብሔር አንዳንድ ጊዜም ጥንካሬያችሁን ሊለካ ዘንድ ዝም ሊላችሁ ይችላል ለተወሰነ ጊዜ። ግን ጨክኖ ለጠላት አሳልፎ የሚሰጥ አምላክ አይደለም። ልጆቹን ለአውሬ የሚሰጥ አምላክ አይደለም። በነገር ሁሉ ታማኝ ትሆኑ ዘንድ ትጠነክሩ ዘንድ ነው እግዚአብሔር የሚያስተምራችሁ። ስለዚህ እንጀራን መለኪያ አታድርጉ። ስለ እግዚአብሔር እስር ቤት የሚወድቁ አሉ። ስለ እግዚአብሔር የሚቀጠቀጡ የሚገረፉ አሉ። ስለ እግዚአብሔር ቀያቸውን ጥለው የሚሰደዱ አሉ። ስለ እግዚአብሔር ፍቅር ብዙ የሚከፍሉ አሉ። እንደተሰጠው እግዚአብሔር እንደተሰጠው ከእግዚአብሔር እንደታዘዘለት የሚያልፉ ብዙ የእግዚአብሔር ሕዝቦች አሉ። ሞትንም በመስዋዕትነት ተቀብለው የሚያልፉ አሉ። በጀግንነት እምነታቸውን አስከብረው የሚያልፉ አሉ። ሲድራቅ፣ ሚሳቅ፣ አብዲናጎም ወገኖቼ አናመልክም ላቆምከው ጣዖት፣ ናቡከደነጾር ላቆመው ጣዖት ሕዝብ ሁሉ አገር ሁሉ ተሰብስቦ ሲያመልክ ለዚህ ስገዱ ሲላቸው ሁሉም ሕዝብ ሰገደ። እንግዲህ ሚሊዮኖች የሚቆጠሩ ሕዝቦች ናቸው ያንን ስግደት የፈጸሙት። እነዚህ የእስራኤል ሕዝቦች እግዚአብሔርን ብቻ የሚታመኑ ሕዝቦች ሕዝብ ሁሉ ተደፍቶ ሲሰግድ እነሱ ቆመው ያያሉ፣ ይገረማሉ። ከነሱ ብቻ ተለይተው ስለታዩ ሄደው ወዲያው ለንጉሱ ነገሩት።
ከግዛትህ ያንተን ትእዛዝና አዋጅ ንቀው እግዚአብሔርን አናመልክም ማነው እግዚአብሔርን እናመልካለን ብለው ሌላ አምላክ እያመለኩ አንተን ግን የማያመልኩ ትእዛዝን የማያከብሩ ላቆምክለት ጣዖት የማይሰግዱ አሉ። እንዴት ዝም አልካቸው ሲባል እስቲ አቅርቧቸዋል። ቀረቡ። ለምን ለሰራሁት ጣዖት አትሰግዱም ነው ያላቸው። እነሱስ ምን መለሱ? አንሰግድም፣ እኛም የምንሰግደው ሰማይና ምድር ለዘረጋ ለእስራኤል አምላክ ለፈጠረን አምላክ ለአንዱ አምላክ ብቻ ነው የምንሰግደው። አንሰግድምም አናመልከውም ያንተን ጣዖት ብለው መለሱለት። እኔ ያነደድኩትን እሳት አታዩ? እምቢ ያለ እኮ እዛ ውስጥ ነው፣ እቶን ውስጥ ነው የሚጣለው ሲላቸው፣ አንተ ያነደድከው እሳት ውስጥ ልትጥለን ትችላለህ። እግዚአብሔር ደግሞ ከዚህ ካነደድከው እሳት ሊያወጣን ይችላል። ባያወጣንም እንኳን እኛ ዝቅ ብለን ከስብዕና ወርደን እዚህ ለአንተ ጣዖት አንሰግድም አሉት። እንዴት ደፋሮች ናቸው ብሎ አንስቶ ሂዱ ወደ እሳቱ ጣሉ አለ። ወስደው ወረወሩ። ወርዋሪዎቹ ሁሉ በዛ በእሳት ተበሉ። እነሱ ግን በፈጣኑ መልአክ በሊቀ መላእክት ገብርኤል እሳቱን ውሃ አድርጎ በነጻነት በእሳት ውስጥ እንዲንቀሳቀሱ ነው ያደረጋቸው፣ አንዲት ነገር ሳይነካቸው። አሁንም ወገኖቼ የእምነት ጥንካሬ ማለት ይሄ ነው። እምነት ማለት ይሄ ነው። በእሳት ውስጥ እንድትንቀሳቀሱ ያደርጋል እግዚአብሔር መልአኩን ልኮ። እሳት ነው እኮ አሁን እየወረደ ያለው። ተከተቡ። ማስጨነቅ እኮ ነው፣ ማስጠበብ ነው። እህል አትበላም፣ አትንቀሳቀስም፣ አትወርድም። ለምን? እኔ ምልክት በአንተ ላይ ማድረግ አለብኝ። እምቢ አይቻልም፣ ማድረግ አለብኝ። እኔ መንግስት ነኝ፣ በጉልበቴም ቢሆን አደርጋለሁ። እኔ ደግሞ ፈቅጄ አንተ እኔ ላይ ክትባት አታደርግም። በቃ እንጀራ እንዳትበላ አደርጋለሁ፣ እንዳትሰራ እንዳትወጣ አደርግሃለሁ። የፈለግክ አድርግ። ወገኖቼ እንደ ሲድራቅ እንደ ሚሳቅ እንደ አብደናጎም በእሳት ውስጥ መንቀሳቀስ ማለት ይሄ ነው። ምን ትሆናላችሁ? ምን ይነካችኋል? እግዚአብሔር ዝም ብሎ ያያል? እስቲ የሚያደርጉትን እናያቸው። እግዚአብሔርም የሚያደርገውን ታዩታላችሁ። ነገ የሚሆነውን ደግሞ ታዩታላችሁ። ወገኖቼ የታመናችሁ የእግዚአብሔር ቤተሰቦች ነገ ጫማችሁ ስር ይወድቃል። ሁሉም ነገ ይንበረከካል። ነገ ሕይወቱን ከእናንተ እጅ ይለምናል። አድነኝ ጠፋሁ እያለ የሚለምን ሕዝብ በየደጃችሁ ቆሞ ሲጮህ ታዩታላችሁ። እኔ የእግዚአብሔር ባሪያ ታናሽ ባሪያ ይሄንን እየነገርኳችሁ፣ እኔ የሥላሴ ባሪያ የእግዚአብሔር ባሪያ ይሄንን እያረጋገጥኩላችሁ፣ በእግዚአብሔር ታመኑ፣ በድንግል ታመኑ፣ በሊቃነ መላእክቶቹ ጥበቃ ታመኑ። በእግዚአብሔር ፊት በእምነት ጸንታችሁ ቁሙ። አስደስቱት አምላካችሁን በእምነታችሁ። እሱ ደግሞ ምንም ድንበር የሌለው ገደብ የሌለውን ለእናንተ የሚሆነውን ሁሉ ያፈሳል። ነገ በበረከት በታላቅ ሙላት ይመጣል። ዛሬ እናንተን የሚያስጨንቁትን እግራችሁ ስር ትቢያ አድርጎ ይጥላል። እግዚአብሔር እንደዛ ነው የሚያደርገው ወገኖቼ። ከዚህ በላይ ልነግራችሁ ምን ይገባል? እንግዲህ ብዙ በትምህርታችን አስተምረናል። ጠላት መንገዱ ብዙ ነው። የእናንተን ልብ ለማድከም የማያመጣበት መንገድ የለም። የመጨረሻው ጊዜው ስለሆነ ሁሉንም ብልሃትና ዘዴ ሁሉ ይጠቀማል። ስለዚህ ከኢትዮጵያ ዓለም ብርሃናዊ መንግስት እንዲሁም ከኢትዮጵያ ዓለም ብርሃን ቤተሰቦች፣ ከኢትዮጵያ ዓለም ቀዳማዊ እረኞች ከእግዚአብሔር ፈቃድ የወጣው ትእዛዝ ይህ ነው። እንዳትከተብ የኢትዮጵያ ዓለም ብርሃን ቤተሰብ የሆንክ የዲያብሎስን ምልክት በክንድህ እንዳታደርግ።
ይህንን እንነግርሃለን። እንደነገርኳችሁ የቻይና መንግስት 1 ቢሊዮን ሕዝብ ከትቧል። ገና ሁሉንም አጠናቆ ይከትባል። የእኛም መንግስት እየተጣደፈ ነው። ሌላውም እንዲህ እያደረገ ነው። ሁሉም ይህን ያደርጋል። ነግሬያችኋለሁ፣ ጥቂት ነው የሚተርፈው ብለናል። ስለዚህ እነዚህ የተከተቡት ሁሉ የዲያብሎስን ምልክት ወስደዋል። ዕጣ ፈንታቸው በመልእክታት ሁሉ የተነገረው ነው። ያ ይፈጸማል። አንዳች የሚቀር ነገር የለም። ስለዚህ በሚሆነው ነገር ሁሉ አትረበሹ፣ አትጨነቁ። እግዚአብሔርን ተማምናችሁ ባላችሁበት ጸንታችሁ ቁሙ። ጸንታችሁ ቁሙ። ሌላ ሸክም አልጭንባችሁም፣ ጸንታችሁ ቁሙ ነው ያለው እግዚአብሔር። እውነቱ ይሄ ነውና ልብ ብላችሁ በዚህ ተጓዙ። የእግዚአብሔርን ቃል ደጋግመን እያነሳን የምንነግራችሁ አባቶቻችን የሄዱበትን መንገድ እንድታውቁና እንድትረዱ ብለን ነው። ያ ደግሞ ለነፍሳችን ምግብ ነው። እናስተውለው ዘንድ የሚገባን ነው። እግዚአብሔር በቃሉ ነው ብዙ ትምህርትን የሚሰጠው። ከቃሉ ብዙ ነገር መማር እንችላለን። እና ይህንን ደጋግሜ የምነግራችሁን ትምህርቶች እየተመለሳችሁና እየከለሳችሁ አዳምጡት። በመጽሐፈ ምሳሌ እንዲህ የሚል ቃልንም እናገኛለን። ምዕራፍ 28 ቁጥር 25 ላይ በእግዚአብሔር የሚታመን ግን ይጠግባል፣ በገዛ ልቡ የሚታመን ሰው ሰነፍ ነው፣ በጥበብ የሚሄድ ግን ይድናል ይላል። ጊዜው በተመለከተ ደግሞ እንዲህ ይነግረናል። ምዕራፍ 29 ላይ ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል። ተዘልፎም አንገቱን ማደንደን ማለት እግዚአብሔርን ምክር የማይሰማ፣ የሚነገረውን የማያዳምጥ፣ በራሱ ሐሳብ የሚሄድ፣ በጨለማው ጎዳና የሚሮጥ ማለት ነው። ድንገት ነው የሚሰበረው። ዛሬ መኖሩና መንቀሳቀሱን መጥገብና መዝለሉን አትዩ፣ ይሰበራል፣ ፈውስም የለውም ይላል። ጻድቃን በበዙ ጊዜ ሕዝብ ደስ ይለዋል፣ ኃጥእ በሰለጠኑ ጊዜ ግን ሕዝብ ያለቅሳል። ይሄ አሁን እየተከናወነ ያለ ነገር አይደለም ወገኖች። ጻድቃን ጥቂት ናቸው፣ እግዚአብሔርን የሚፈልጉ ውስን ናቸው። ኃጥአን ሰልጥነዋል፣ በምድሪቱ ሁሉ ሰልጥነዋል፣ በዝተዋል። ስለዚህ ሕዝብ ያለቅሳል። ይኸው መከራውን ያያል። በሄዳችሁበት ሁሉ የምትሰሙት ለቅሶ ነው። ሐዘን፣ ብስጭት ነው፣ መከፋት ነው፣ ሞት ነው። እና ይሄ ሁሉ የሚከናወነው ደግሞ እግዚአብሔርን የናቀ ትውልድ በዝቶ ነው። እግዚአብሔር በቃሉ እንዲሁ በምሳሌ ራእይ ባይኖር ሕዝብ መረን ይሆናል ይላል። ራእይ ባይኖር ሕዝብ መረን ይሆናል ይላል። ለምንድን ነው ሕዝብ መረን የሚሆነው ወገኖቼ? የሚመክረው የእግዚአብሔርን ቃል የሚነግረው ከእግዚአብሔር የሆነውን ነገር ለሕዝብ የሚያናገር የሚመክር ከጠፋ ሕዝብ መረን ይሆናል። ሀይ የሚለው የለም፣ የሚያግደው እረኛ የለም፣ በዛው ይጠፋል። ሰውን መፍራት ወጥመድ ያመጣል ይለናል። እንዲሁ አሁንም በመጽሐፈ ምሳሌ በእግዚአብሔር የሚታመን ግን እርሱ ይጠበቃል። ምዕራፍ 29 ቁጥር 25 ላይ የሰፈረ መጽሐፈ ምሳሌ ላይ የሰፈረ የኃይለ ቃል ነው። ሰውን መፍራት ወጥመድ ያመጣል፣ በእግዚአብሔር የሚታመን ግን እርሱ ይጠበቃል። ብዙ ሰዎች የሹምን ፊት ይሻሉ፣ ይፈልጋሉ። የሰው ፍርድ ግን ከእግዚአብሔር ዘንድ ነው። ኃጢአተኛ በጻድቃን ዘንድ አጸያፊ ነው፣ በቀና መንገድ የሚሄደውም በኃጥአን ዘንድ አጸያፊ ነው። ይሄ ግልጽ ነው። ኃጢአተኛ በጻድቃን ዘንድ አጸያፊ ነው፣ በቀና መንገድ የሚሄደውም በኃጥአን ዘንድ አጸያፊ ነው። ኃጥአንም ጻድቃንን እንደዚሁ ይጸየፋሉ። ይህ ነው እንግዲህ ይሄ የሚያሳየን የጨለማ ሰውና የብርሃን ሰው፣ የጥፋት ሰውና የበጎ ሰው፣ የእግዚአብሔር ሰውና የዲያብሎስ ሰው፣ ምልክቱን የወሰደና ምልክቱን የዲያብሎስን ምልክት ያልወሰደ የእግዚአብሔርን ምልክት ያገኘ ሰው እያልን በዘርፍ በዘርፋቸው ልናስቀምጣቸው እንችላለን። ምርኮው ይሄ ነው ወገኖቼ። እንግዲህ እግዚአብሔር የራሱን ምርኮ ሰብስቧል፣ ተካፍሏል። አንዳንዴ በበዓል ጊዜ ቅርጫ ታርዱና በሬ ታርዱና ወይ ለሶስት ወይ ለአራት ለምን እያላችሁ ትከፍሉታላችሁ። ድርሻ ድርሻችሁን እያነሳችሁ ትሄዳላችሁ። በዓለም ላይ እግዚአብሔር በሠራው ፍጥረት ዘንድ ዛሬ በፍርድ እየጎበኘ ወገኖቹን እየሰበሰበ የራሱን ወገኖች እየያዘ ነው። ዲያብሎስም የራሱን ወገኖች እየሰበሰበ ወደ ሲኦል አብሮ ለማሰናበት የተጣደፈ ነው። እውነቱ ይሄ ነው። እድለኞች የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች በእግዚአብሔር እቅፍ ውስጥ ናችሁ። በድንግል እቅፍ ውስጥ ናችሁ። በብርሃን ውስጥ ናችሁ። በዓለምም ነገ ብርሃን ሆናችሁ ታበራላችሁ። ዛሬ ይህን ስንናገር ለብዙዎች ተረት ይመስላል። ይምሰላቸው። የዲያብሎስ ልጆች ናቸው። የጨለማ ልጆች ናቸው። ጨለማ ውስጥ ያለ እውር ምን ያያል? እምነት የለው፣ በእምነት አያይ። ስለዚህ እነሱ ከሚጠፉት ጋር እኛ አንደመርም። ዛሬ ተሰሙ እንደሆነ የእኛ ገዢዎች መደመር መደመር ይላሉ። ጨለማና ብርሃን እንዴት አድርጋችሁ ነው የምትደምሯቸው? የሚገርም ነገር ነው የሚናገሩት። እኛ አንደመርም፣ ከጨለማ ጋር አንደመርም። እኛ የብርሃን ሰዎች ነን። እግዚአብሔር በብርሃን እንድንጓዝ ነው ያስተማረን። ቃሉን ጠብቀን እንድንጓዝ ነው ያስተማረን። ከእውነት ጋር እንድንጓዝ ነው ያስተማረን። እውነትን እንድናጸድቅ ነው ያስተማረን። በእምነት እንድንኖር ነው ያስተማረን። በእርሱ እንድንታመን ነው ያስተማረን። አስተማሪያችን፣ ፈጣሪያችን፣ መሪያችን፣ አዳኛችን እግዚአብሔር ኃያሉ ጌታ አብርሃሙ ሥላሴ ብርሃን ነው። የብርሃን አስገኚ ነው። የፍጥረት ሁሉ አስገኚ ነው። እኔ አምላክ ነኝ ብሎ ዛሬ የሚገዳደረው ዲያብሎስንም የፈጠረው እኮ እግዚአብሔር ነው። ከክብሩ ከእግዚአብሔር ክብር ፊት ቆሞ የእግዚአብሔርን ክብር የተመኘ ዲያብሎስ ነው። እሱን ታምኖ ነው የዓለም ሕዝብ አሁን እየጠፋ ያለው። እሱ ልክ ከዛ ክብሩ ተዋርዶ ወድቆ ዛሬ ለዓለም ሕዝብ ጥፋት ምክንያት የሆነው የቀደመው እባብ ዲያብሎስ ከጥፋቱ እኮ አልተመለሰም። አንዴ ተፈርዶበታል። የተፈረደበት ሕዝብ በሙሉ ወደ እሱ እየተካተተ ነው። ስለዚህ ወገኖቼ በማስተዋል እንራመድ። ነገም ብዙ አይነት የጥፋት መንገዶች ይመጣሉ። ብዙ ነገሮችንም ታያላችሁ። እንግዲህ እንደነገርኳችሁ የተከተበ ሁሉ የዲያብሎስን ምልክት ወስዷል። በአዋጁ እንደተገለጸው በመልእክት 9 ላይ በአዋጁ ተነግሯል። ምልክቱን የወሰደ ሁሉ ምን እንደሚሆን ተተንትኖ ተነግሯል። ሁሉም ተሰናባች ነው። ያጠፋፋቸው አይነት ይለያይ እንጂ ሁሉም ጠፊ ነው። እግዚአብሔርን የናቀ ነው። ስለዚህ በፍርድ ሁሉም ይካተታል።
ከኢትዮጵያ ሕዝብ የሚተርፈው 10 ሚሊዮን ነው ሲባል ከዓለም ምን ያህል ይተርፋል ለሚለው ወገኖቼ እሱን ለመግለጽ ይከብደኛል። ግን በመላው ዓለም ላይ 100 ሚሊዮን ሕዝብ ከተረፈ ትልቅ ነገር ነው በሚል በእኔ ትልቅ ድል ነው ብዬ በመልእክት 5 ላይ አስተላልፌያለሁ። መልእክቱን ማስተዋል ትችላላችሁ። ጥቂት ሰው ነው የሚድነው። እንደምታዩት ሩጫ ሁሉ ለመጥፋት ነው። አሁን እኮ በሩጫ ላይ ነው የዓለም ሕዝብ ሊጠፋ፣ በግድ ሊጠፋ የሚሮጥ ሕዝብ ነው። ለመዳን አይደለም እየሮጠ ያለው፣ ለመጥፋት። ታዲያ ዲያብሎስ ድሮውኑ ልገልህ ነው ብሎ ነው እንዴ? መድኃኒት ልከትብህ ነው ላድንህ ነው ብሎ ነው እኮ ዘመቻውን እያካሄደ ያለው። ላድንህ ነው፣ የምትድነው በዚህ ነው ነው እኮ እያለ ያለው። እኔ ነኝ የማድንህ፣ የእኔ መድኃኒት ነው የሚያድንህ። አንድ ጊዜ ተከትቦ ነው ድሮኛ ክትባት የምናውቀው። 3 ጊዜ ነው ስትከተብ የምትድነው። አይ ብሎ ደግሞ አሁን በቅርቡ ይህን ትምህርት ለመስጠት ይህን መግለጫ ለመስጠት ሲዘጋጅ ቡስተር የሚባል ደግሞ ክትባት አምጥተዋል። አራተኛ ክትባት ማለት ነው። ልብ በሉ ወገኖች፣ ቡስተር የሚሉት የተኛውን ሶስቱን ክትባት እንደገና ነፍስ የሚዘራበት ክትባት ብለው ደግሞ ጀምረዋል። የከተቡት ክትባት ምን እንደሆነ ሳይንቲስቶቹ የነሱ ባለሙያዎች እያፈነገጡ እየወጡ እውነቱን እየተናገሩ ነው። ኤሌክትሮኒክስ ቺፕስ እየቀበሩ እንደሆነ በፈሳሽ መልክ አድርገው አዘጋጅተውት እየከተቡ እንደሆነ እየተነገረ ነው፣ እየሰማን ነው። ብዙዎች እንደውም ሲከተቡ የሚሞቱም አሉ፣ የሚያልቁም አሉ። ይህንንም እያየ ዝም ብሎ ይገባል ሰው። በቃ ተፈርዶበታል እኮ ወገኖቼ፣ ታውሯል እኮ። ሕሊና እኮ ከታወረ ታወረ ነው። አሁንም እኛም ይህን ትምህርት እንኳ ይህንን መግለጫ ሰጥተን የሚከተባል አሁንም ይቀጥላል። ዳን ካላለው እኮ አይድንም። መገረም መደመም ብቻ ነው እኛ። ምክንያቱም ምኑ ለምን ብርሃን ውስጥ ቆመን የጨለማውን እንቅስቃሴ እያየን ነው። ጨለማው ሲርመሰመሱ እያየን ነው። በጨለማ ውስጥ ጉድጓድ አለ፣ እዛ ጋ እሳት አለ፣ እዛ ጋ ምናምን አለ። በቃ ብዙ የጥፋት ደግሞ ትላትሎች፣ አውሬዎች፣ ምኖች አሉ። በጨለማ ሰው የሚርመሰመሰው ሊሆን ከዛኛው ለማምለጥ ወደዚህኛው ይሸሻል፣ ከዚህኛው ለማምለጥ ወደዛኛው ይበራል። ግን ከሁሉም አይድንም። ወይ አንዱ ጋር ይወድቃል፣ አንዱ ጋር ይገባል፣ ይሞታል። ከዚህ ሁሉ ጨለማ ማዕበል ውስጥ ግን ዳር ቆመን የምናየው፣ ብርሃን ውስጥ ቆመን የምናየው እኛ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅኖች፣ የዋሆች፣ የእግዚአብሔር ሕዝቦች ሁሉ ቆመው እያዩ ነው። ሳይናወጡ በእግዚአብሔር ታምነው ቆመው እያዩ ነው። የሚሆነው እንግዲህ ይሄ ነው። እየሆነም ያለው ይሄ ነው ወገኖቼ። እግዚአብሔር ማስተዋልን ይስጠን። አዎን ማስተዋልን ይስጠን። እግዚአብሔር ማስተዋልን ካልሰጠ እንደምታዩት ዓለም በማስተዋል እጦት ነው እየጠፋ ያለው። እግዚአብሔርን ንቆ በራሱ አካሄድ እየሄደ ነው ያለው። ዲያብሎስም እየነዳው ነው ያለው። ሰው ግራና ቀኝ ማየት ካልቻለ በተሰጠው አእምሮ ማውጣት ማውረድ፣ የቱ ይጠቅማል የቱ ይጎዳል ብሎ መረዳት ካልቻለ ማንም በላዩ ላይ ይሰለጥንበታል። የኢትዮጵያ ዓለም ብርሃን መልእክታት የሁሉ ዓመቶች ሲተላለፍ ምንድን ነው ብሎ የጠየቀ ያስተዋለ፣ እስቲ ምንድን ነው የሚለው ብሎ ያነበበ የተረዳ ያ ነው ዛሬ እውነቱን ተረድቶ ከዛም አልፎ ይህንን እውነት ለመረዳት ወደ ፈጣሪው ቀርቦ በሱባኤ ከእግዚአብሔር ማረጋገጫን ወስዶ ጸንቶ ለመቆም የቻለው። ብዙ ነገሮች በመልእክቶቹ እየተጠቀሱ ሲፈጸሙ ይታያል። ያ ለምን ሆነ ብሎ ከማስተዋል ይልቅ እኛን ለማውገዝ እኛን ለመኮነን ይሮጣል። እኛ እግዚአብሔር ያዘዘን ተናገርን እንጂ ምን የትኛው ቦታ ገብተን በየትኛው ስፍራና ቦታ በየትኛውስ ቤተ ክርስቲያን ተገኝተን በየመድረኩ ላይ ጮኸን ሕዝብን ወደኛ ሳብን ወይም ወደኛ አመጣን? አልደረስንባቸው። እኛ ሁላችን በበዓታችን ያለንን እግዚአብሔር በሰጠን መንገድና አካሄድ ሕዝባችንን ወደ እውነት ለመመለስ ከእግዚአብሔር የሆነውን እውነተኛውን ቃል፣ የፍርድ ቃል፣ ምክር፣ ተግሳጽ፣ ወደፊትም የሚሆነውን ነገር እግዚአብሔር በመከረንና በነገረን ንገሩም አስረዱም ብሎ በታዘዝንበት መሰረት አደረግን። ከዛ የዘለለ በደጃቸው አልደረስንም፣ በበራቸውም አላለፍንም፣ ምናቸውንም አልነካንም። እነሱ ግን ድንበርን አልፈው የእግዚአብሔር ቤትን የማጥቂያ መሳሪያ አድርገው እኛን ለማሳደድ ተሰልፈዋል። ስለዚህ እነዚህ ሰዎች ደግሞ በዚህ የተሰማሩ ሁሉ ነገ ዋጋ ይከፍሉበታል። ለኢትዮጵያ ዓለም ብርሃን ቤተሰቦች የምነግራችሁ ጠላታችን እኛን አብዝቶ የሚጠላን ለምን እውነት ተገለጠ በሚል ብቻ ነው። በቤታችን በተዋህዶ ቤተክርስቲያናችን ውስጥ የደብር አስተዳዳሪ፣ ካህን፣ መምህር፣ የንስሐ አባት ነን እያሉ የእግዚአብሔርን ሕዝብ አጥፍተው ለእሳት ጥደው እንደገና ይህንን ቤተ እግዚአብሔርን የንግድ የዘረፋ ጣቢያ፣ የስለላ መናኸሪያ፣ የፖለቲካ መድረክ አድርገው የዘር ክፍፍል ሁሉ ፈጥረው የአንድ ዘር አገልጋይ አንዱ ዘር ሲሄድ የፖለቲካ ስልጣኑን ሲለቅ ሌላኛው ደግሞ ሲተካ ለዚህኛው እንደ ቂጣ እየተገላበጡ የሚያገለግሉ በውስጧ በቤተ ክርስቲያናችን ውስጥ በቅለውና አድገው ዋናውን ስፍራ ተቆጣጥረው ይታያሉ። ይህም ማድረጋቸው አንሶ በየፑልፒቱ እየተሰደሩ በየቤቱ እየዞሩ ምንም የማያውቁትን ባልቴቶች እያሳቱ በስሜት የሚነዱ ወጣቶችንም እየነዱ በእኛ ላይ ያዘምቷቸዋል። ለዚህ የሚዘምቱ አይጠይቁም፣ አያስተውሉም። ወደ ፈጣሪያቸውም ቀርበው እግዚአብሔርን አይጠይቁም። ሂዱ እንዳሏቸው ብቻ መሄድ ነው። እግዚአብሔርን አይደለም የሚያመልኩት። ያ የሚነዳቸውን አባት የሚባለውን ካህኑን፣ ካህን ነኝ የሚለው መምህር ነኝ የሚለው ለእነሱ እሱ አምላክ ነው። እግዚአብሔርማ መች ተጠይቆ ነው። አንድ ክርስቲያን ምንም ይሁን ምን ፈጣሪውን መጠየቅ አለበት እውነትን ለመረዳት። ይህ ነገር ከአንተ ነውን? ይህ ነገር ካንተ የመነጨ ነውን ብሎ አይጠይቅም። ሂድ በዚህ ሂድ፣ እነሱ እኮ መናፍቅ ናቸው፣ እነሱ እኮ እንዲህ ናቸው። አብሮ እንደ ከብት እየተተለተለ ወደ ነዱት የሚነዳ በቀደዱለት ቦይ የሚፈስ ውሃ ብቻ ነው። ወገኖቼ ዛሬ የምናየው ምዕመን በአብዛኛው እውነትን ፍለጋ ሳይሆን ልማድን ለማድረስ ብቻ የሚሮጥ ነው። እኛን ሲከሱ ገንዘብ ይሰበስባሉ ይላሉ። እኛ ብንሰበስብ ባንሰበስብ ምን አገባቸው? የኛ ኦዲተር ናቸው? እኛ ብንረዳዳ፣ እኛ ሕገ እግዚአብሔር በሚያዘው እርስ በራሳችን ብንደጋገፍ ማን ነው ከልካያችን? እነሱ ድሮውንስ ስለ እምነቱ መጥፋት አልኖሩ፣ ስለ ገንዘብ እንጂ። እምነቱን ለመከላከል እምነቱን ለማዳን አይደለም የሚደክሙት፣ ገንዘብ ይገኝበታል ነው እንጂ። እነሱ በየትኛውም መድረክ ገንዘብ አምጡ ነው። ለዚህ ስራ፣ ለዚህ ልማት፣ ቤት ሰርተን ለማከራየት ወዘተ። ታቦት አቁመው የሚወተውቱት ምግባራቸው ነው። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ገንዘብ ብንሰበስብ ባንሰበስብ ምንስ ዶላቸው?
ስለኛ ለመናገር መብትም ስልጣንም የላቸውም። እኛ ነን እነርሱን የምንጠይቅ። ነገ በፍርድ አደባባይ የሚቆሙት፣ አሁንም ልንገራቸው በግልጽ፣ ነገ በፍርድ አደባባይ የሚቆሙት እኛው ፊት ነው። ዋጋም ይከፍላሉ። የዘሯትን ያጭዳሉ። በእኛ ቤተሰቦች መሃል ገብተው ዳኛና ፈራጅ ኦዲተርም ሊሆኑም ይዳዳቸዋል። በግለሰብ ሀብትና ንብረት እነሱ ፈቃጅ ከልካይ ሊሆኑም ይሞክራሉ። በጥቅሉ ወገኖች የተወገዘ፣ ቤተ ክርስቲያን ያፈረሰ፣ ባዕድ የክህደት እምነቱን ያጠለቀን የሌባ ስብስብ ቦታ ልትሰጡት አይገባም። በመጀመሪያ አንተ ከየት ነው የቆምከው ብላችሁ ልትጠይቁት ይገባል። በመጀመሪያ ራሱ ከእውነት መቆሙ ያልተረጋገጠለትን እናንተም አባት ነው ብላችሁ ማስጠጋትም አያገባችሁ። እግዚአብሔር አይደለልም እኮ። እውነትም በልባችሁ አንግሳችሁ መኖር እንጂ ካባ ስላጠለቁ አንደበተ ርቱዕ ሆኖ ስለለፈለፉ አይደለም። ጸሐፍት ፈሪሳውያንም ባለባበሳቸው ባሸንክታባቸው በዘመኑ ማንም አይደርስባቸውም ነበር። ከማንም በላይ ነበሩ። በውስጣቸው ግን ቅሚያ፣ ስስት፣ ሌብነት፣ ዘረፋ፣ ምቀኝነት፣ ተንኮል፣ ጭካኔ፣ ነፍሰ ገዳይነት የሞላባቸው ነበሩ። ጌታቸውን የፈጠራቸውን ጌታ ሊያድናቸው የመጣውን ጌታ የሰቀሉ ናቸው። ዛሬም እነዚህ እኛ ስለ እውነት ስንገልጽ ይሄ ነገር ምንድነው ብሎ ስለ እውነቱ ከመጨነቅ ይልቅ እኛን ለማጥፋት እኛን ለመጉዳት የሚሯሯጡ ናቸው። ከነዚህ ውስጥ ምን ቁም ነገር ይገኛል ብላችሁ ነው የምታደምጧቸው? ልባችሁ ወደ እነሱ የሚያዘነብል ሁሉ ተካታችሁ ወደ እነሱ መሄድ ነው። ጨለማ ካማረ ወደ ጨለማ መሄድ ነው። ብርሃንን ከመረጣችሁ ደግሞ በብርሃኑ ጸንቶ መቆም ነው። ሁለት ቦታ እግር መርገጥ የለበትም። እንግዲህ ወገኖቼ እንደነገርኳችሁ በ2004 በመልእክት 5 ላይ የወጣውን ቃል ልታስታውሱ ይገባል። በገጽ 15 ላይ ቫይረሶች እየፈሉ ይመጣሉ፣ ሚሊዮኖችን ያጠፋሉ፣ ረሃብ ይነግሳል፣ ሚሊዮኖችን ያለ ከልካይ ይወስዳል፣ ያጠፋል ይላል። የዛሬ 10 ዓመት ይሄ የተነገረው ቫይረስ አሁን እየፈላ አልመጣም ወገኖች። ሚሊዮኖችን እየወሰደ አይደለም። ገና ሚሊዮኖችን ሳይሆን ቢሊዮኖችን ይወስዳል። ረሃብ አልነገሰም። በየቦታው ረሃብ ነግሷል። ረሃብም ያለ ከልካይ ሕዝብ እየፈጀ ነው። አልፎ ተርፎ በአሁኑ ጊዜ ጦርነትም እንደዚሁ እየነገሰ ነው። ግጭት፣ ፍጭት በየቦታው ነው። ሰላም የለም። ይህ ሁሉ እውነት ፈጦ እያየነው ነው። ስለ ወቅቱም ሁኔታ ሆነ ስለሚመጣውም ሁኔታ ስለ እነዚህ ሁሉ ምክርን እየለገስን ያለነው ሰው በዚህች እንኳ ባለቀች ሰዓት ንስሐ አይገባም ብለን ተስፋ በማድረግ ነው። እግዚአብሔር አይዘበትበትም፣ የፍርድ አምላክ ነው። ስለዚህ እኛ የኢትዮጵያ ዓለም ብርሃን ቤተሰቦች አስተውለን ልንራመድ ይገባናል። እስቲ በስተመጨረሻ የነቢዩ የዕንባቆም ጸሎት በመዝሙር ምን ብሎ እንደተናገረ በመንፈስ ሆኖ የተናገረውን የእግዚአብሔርን ኃይለ ቃል አንብበን በዚህ እንደመድማለን። አቤቱ ዝናህን ሰምቼ ፈራሁ። አቤቱ በዓመታት መካከል ሥራህን ፈጽም። በዓመታት መካከል ትታወቅ፣ በመዓት ጊዜ ምሕረትን አስብ። እግዚአብሔር ከቴማን ቅዱሱንም ከፋራን ተራራ ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል። ጸዳሉም እንደ ብርሃን ነው። ጨረር ከእጁ ወጥቷል፣ ኃይሉም በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳትም ነበልባል ከእግሩ ይወጣል። ቆመ፣ ምድርንም አወካት፣ ተመለከተ፣ አሕዛብንም አናወጠ። የዘላለም ተራሮች ተቀጠቀጡ፣ የዘላለም ኮረብቶች ቀለጡ። መንገዱ ከዘላለም ነው። የኢትዮጵያ ድንኳኖች ሲጨነቁ አየሁ። አሁን ወገኖቼ የኢትዮጵያ ድንኳኖች አገራችን እየተጨነቀ አይደለም? እየተጠበበ አይደለም? የምድያም አገር መጋረጃዎች ተንቀጠቀጡ። አዎ ምድያም በቀደምት ጊዜ የኢትዮጵያ ግዛት የሆነው አካል ወይም ስያሜ ነው። በውኑ እግዚአብሔር በወንዞች ላይ ተቆጥቷልን? ቁጣህ በወንዞች ላይ መዓትህም በባህር ላይ ነውን? በፈረሶችና በማዳንህ ሰረገሎች ላይ ተቀምጠሃልና በቃልህ እንደ ማልህ መቅሰፍትህን አወጣህ፣ ቀስትህንም ገተርህ ይላል። በቃልህ እንደ ማልህ። አዎ በእግዚአብሔር ቃል ፍርድ ተላለፈ። በእግዚአብሔር ቃል እውነት ተገለጸ። በእግዚአብሔር ቃል በባሮቹ በኩል ለሁሉም የዓለም የአዳም ዘር በሙሉ እውነት ቃሉ ተገለጸ፣ ፍርዱ ተገለጸ። እግዚአብሔር እንደተናገረው እንደማለው ቃል ኪዳን እንደገባው ዛሬ ይኸው ሰዓቱ ሞላ። መቅሰፍትህን አወጣህ ቀስትህንም ገተር ይላል። መቅሰፍቶች ከፊት ቀድመዋል፣ እያያችሁት ነው አይደል? አዎ ቀስቱንም ገትሯል። ምድርን ሰነጠቅህ፣ ፈሳሾችን አወጣህ። አዎ ተፈጥሮ ዛሬ ዝናቡ፣ ጎርፉ፣ ማዕበሉ ሁሉ ምድርን እያናወጠ ነው። ተራሮች አንተን አይተው ተጨነቁ። ተራሮች ሲባል ወገኖቼ ተራራ አይደለም፣ መንግስታት፣ ከፍ ከፍ ያሉ መንግስታት። የውሃ ሞገድ አልፏል፣ ቀላዩም ድምፁን ሰጥቷል፣ እጁንም ወደ ላይ አንስቷል። ፍላጾች ከወጡበት ብርሃን የተነሳ ከሚንቦገቦገውም ከጦርህ ጸዳል የተነሳ ፀሐይና ጨረቃ በመኖራቸው ቆሙ። በምድር ላይ በመዓትህ ተራመድህ፣ አሕዛብን በቁጣ አሄድሃቸው፣ ሕዝብህን ለመታደግ። እንግዲህ ይሄ ነው የሚመጣው ወገኖች፣ ደጋግመን የምንነግረውም ለዚህ ነው። የኢትዮጵያ ዓለም ብርሃን ቤተሰቦች ይሄ ነው የሚመጣው። ሕዝብህን ለመታደግ ነው ያለው። የቀባኸውንም ለማዳን ወጣህ። አዎ እግዚአብሔር ይመስገን። አገልጋዮቹን፣ ባሮቹን፣ ልጆቹን የመረጣቸውን ያሰባቸውን የወደዳቸውን ሕዝቡን ለመታደግ የቀባውንም ለማዳን ወጣ እግዚአብሔር። የኃጢአተኛውን ቤት ራስ ቀጠቀጥህ፣ መሰረቱን እስከ አንገቱ ድረስ ገለጥህ። የአለቆችን ራስ በገዛ በትራቸው ወጋህ። አዎ ይሄ ነው ወገኖቼ። በትር አዘጋጅተዋል የዘመናችን አለቆች። ጦር አሰናድተዋል፣ ኒኩለር ሰርተዋል፣ ጀት ሰርተዋል። ምድር ሁሉ በእነሱ ቅራቅንቦ ተጨናንቃለች። እንኳን ምድር አየሩንም ሞልተውታል፣ ጠፈሩንም ሞልተውታል። ያልሰሩት መሳሪያ የለም። በገዛ በትራቸው ነው የሚለው። በገዛ መሳሪያቸው ወጋሃቸው ይላል። በገዛ መሳሪያቸው ተዋግተው ያልቃሉ። እኔን ይበትኑ ዘንድ እንዳውሎ ነፋስ መጡ ነው የሚለው። አሁን የእግዚአብሔርን ሕዝብ ለመበተን ለማጥፋት ነው የወጡት። በኢትዮጵያ ላይ የሚደረገውን ሴራ እያያችሁት ነው። ችግረኛውን በስውር ለመዋጥ ደስታቸው ነው። ይሄ እውነት ነው ወገኖቼ። ረሃብተኛውን ቢያልቅ፣ በሽታ ቢፈጀው፣ እርስ በርስ ቢፋጅ ለነሱ ምንም ደስታ ነው።
እዚህ ጋር ሰው አለቀ፣ እዛ ጋር ተፈጨ፣ ተቆላ፣ ምንም ስሜት አይሰጣቸውም። ይኸው እያያችሁ ነው። እርስ በርሱ ሲፋጅ፣ ሲተላለቅ፣ ረሃብ ሲፈጀው፣ ራሳቸው ቹ የሚሏቸው ታጣቂዎች ሕዝብን ሲጨፈጭፉ እነሱ ምንም ሕመም አይሰማቸው፣ ደስታ ነው የሚሰማቸው። ለአለቃቸው ለዲያብሎስ ደም እያፈሰሱ ነው። ፈረሶችን በባህር በብዙዎችም ላይ አስረገጥህ። አጣ እንግዲህ እግዚአብሔር እንዲህ ነው፣ እኔ ሰምቻለሁ ልቤም ደነገጠብኝ አለ ዕንባቆም። ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ፣ መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ ተናወጥሁ፣ በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። ወገኖች ለዚህ ነው ዝም ብላችሁ ታገሱ፣ በመርከባችሁ ተሳፍራችኋል፣ የሚመጣውን በትዕግስት ጠብቁ። በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። አዎ ምንም እንኳን በለስ ባታፈራ በወይንም ሐረግ ፍሬ ባይገኝ፣ አዎ ችግር ቢነግስ፣ ረሃብ ቢነግስ፣ ማጣት ቢነግስም፣ የወይራ ሥራ ቢጎድል፣ እርሾችም መብልም ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስሄደኛል ይላል። እንግዲህ ወገኖቼ በዚህ ዛሬ በሰጠነው መግለጫ አንዳንድ ቁም ነገር ጨብጣችኋል ብዬ ተስፋ አደርጋለሁ። እንከተብ እያላችሁ ለምትሯሯጡ የዲያብሎስ አዳራሽ ሰፊ ነው፣ ይሰበስባችኋል። ጨለማው ሰብስቦ አይጠግምም፣ ያስገባችኋል። በስተመጨረሻ ደግሞ ምርጫችሁ ነውና በዛው ትካተታላችሁ። እኔ ምክሬ ለእግዚአብሔር ሕዝቦች ነው፣ ለኢትዮጵያ ዓለም ብርሃን ቤተሰቦች ነው። ወደ ብርሃን ወጥታችኋል፣ በብርሃንም እየተመላለሳችሁ ነው። እናንተ ከጨለማ እድል ፈንታ የላችሁ። እድል ፈንታችሁ እግዚአብሔር ነው። እድል ፈንታችሁ ድንግል ናት። እናንተ የርስተ ድንግል ማርያም ምድሪቷን የምታደምቁ ብሩካን የእግዚአብሔር ሕዝቦች ናችሁ። ዛሬ ሊፈትናችሁ የተሰለፈው የጥፋት ኃይል ሁሉ ነገ አይኖርም። ክትባት እያሉ የሚራወጡበት ሁሉ ከእናንተ ምንም ጋር የሚያገናኘው አይደለም። በተቻላችሁና ባላችሁ አቅም ሁሉ ከዚህ ራሳችሁን አርቁ። የተሳሳታችሁ ወደ እግዚአብሔር ሄዳችሁ ንስሐ ገብታችሁ ምሕረትን ጠይቁ። በጽናት የቆማችሁ ጸንታችሁ ቁሙ። እንደ መልአኩ ገብርኤል፣ እንደ ሊቀ መላእክት ገብርኤል ባለንበት ጸንተን እንቁም አይደለም ያለው። እግዚአብሔር ለጥቂት ጊዜ ክብሩን ሲሰውር መላእክቶች ሁሉ ከተፈጠሩ በኋላ ከነሱ ልቆ ከፍ ያለ ቦታ የነበረው ሳጥናኤል ነው። ከነ ገብርኤልም ከነ ሚካኤልም በላይ ነበር። እግዚአብሔር ክብሩን ሲሰውር ማን ታማኝ ነው፣ ማን ታማኝ አይደለም ተለየ። የት ሄደ አምላካችን፣ ወዴት ሄደ ፈጣሪያችን እያሉ ሁሉም ተደናግጠው ቅዱሳን መላእክት ሲጠይቁ እኔ ነኝ የፈጠርኳችሁ፣ እኔ ነኝ አምላካችሁ አለ ዲያብሎስ። ከሱ በላይ ሌላ ምንም ነገር አልነበረም። እግዚአብሔር ክብሩን ሰወረ። የእግዚአብሔርን ክብር የሚጋርድ በከፍታ ላይ ያለ ሳጥናኤል ነበረ። ሲያይ ማንም የለ፣ ከሱ በታች ነው ሁሉም ያለው፣ እኔ ነኝ አለ። የሳቱት ከሱ ጋር ተካተቱ። የጸኑት ደግሞ እነ ሚካኤል እነ ገብርኤል እዚህ ጸኑ፣ ቆሙ። መልአኩ ገብርኤል ምን አለ? የታወኩትን ለማረጋጋት ጽኑ፣ ፈጣሪያችን እስከሚረከበን ድረስ ባላችሁበት ጸንታችሁ ቁሙ፣ ይሄ እንደኛው ፍጡር ነው፣ እግዚአብሔር የፈጠረው ፍጡር ነው። እግዚአብሔር ክብሩን እስከሚገልጽ ባለንበት ጸንተን እንቁም ነው ያለው። የኢትዮጵያ ዓለም ብርሃን ቤተሰቦች ባላችሁበት ጸንታችሁ ቁሙ። ምሳሌያችሁ መልአኩ ገብርኤል ይሁን። በትዕግስት ሁሉን ተመልከቱ፣ በትዕግስት ጠብቁ። በፍጹም ከአሕዛብ አሰራር ጋር ራሳችሁን አታጣምሩ። ብዙ ነገሮች ሊያመጡ ይችላሉ። እናስገድዳለን ሊሉ ይችላሉ። በኃይል እስካላስገደዷችሁ ድረስ በማስፈራራት፣ በዛቻቸው፣ ስራ በመከልከል፣ በሌላም ቢመጡ እናንተ ጸንታችሁ ቁሙ። ከተቸገራችሁ፣ ካጣችሁ ወደ እግዚአብሔር አቤት በሉ። እግዚአብሔር መንገድ ያመቻችላችኋል። እመክራችሁ ይህንን ነው የኢትዮጵያ ዓለም ብርሃን ቤተሰቦች። ስለዚህ የኛ አቋም የኢትዮጵያ ዓለም ብርሃን ቤተሰቦች ወይም የኢትዮጵያ ዓለም ብርሃን ዋናው አቋሙ ይህ ነው። እኛ ከክትባት ጋር ዝምድና የለንም። የዛሬ 10 ዓመት ስለ ቫይረስ ተናግረናል። መቅሰፍት እንጂ ሌላ ምንም ማለት አይደለም። መቅሰፍት ደግሞ የታዘዘበትን ሊቀጥፍ የሚመጣ የእግዚአብሔር በትር ነው። ስለዚህ የእግዚአብሔርን ቁጣና ተግሳጽ በኃይላችን፣ በጥበባችን፣ በሳይንሳችን መልሳለን ያሉ ይመልሱ፣ ይታገሉ። እናንተ እዚህ ውስጥ ዕጣ ፈንታ ስለሌላችሁ በእግዚአብሔር ታምናችሁ ቁሙ። የሚሆነው ይሄ ነው ወገኖቼ። ስለሰማችሁኝ፣ ስላዳመጣችሁኝ አመሰግናችኋለሁ። እግዚአብሔር ይባርካችሁ። ጸንታችሁ ቁሙ፣ አትታወኩ። እግዚአብሔርን በነገር ሁሉ እያመሰገናችሁ በጊዜውም አለጊዜውም እግዚአብሔር ፊት ቅረቡ። እውቅታ አይንካችሁ። የሚያስጨንቃችሁን ሁሉ በእግዚአብሔር ፊት ጣሉት። እግዚአብሔር አሁንም ነገም መቼም በበረከት ይጎብኛችሁ፣ ያጽናናችሁ፣ ያበርታችሁ። አሜን።
ወገን አታድርጊኝ ከሲኦል ከተማ መድረሻ ያሳጣኝ የእሳቱ ጨለማ አወድስሻለሁ።